Okay, አሁን ደግሞ ወደ ሁለተኛው ምሳሌ ሄደናል። ቅድም እንደምታዩት ወይም እንዳያችሁት አንደኛው ምሳሌ ላይ ስለ vertical asymptote እንዴት እንደሚፈለግ ያየን ነበረ ማለት ነው። አሁን ደግሞ horizontal asymptote እንዴት አድርገን እንደምንፈልግ የምናይ ይሆናል ማለት ነው። ስለዚህ horizontal asymptote በምንፈልግበት ሰዓት የምንከተላቸው criteria ዎች አሉ ማለት ነው። ከሰጧቸው ወይም ደግሞ አሁን ከምንሰራቸው ምሳሌዎች ስንነሳ እያንዳንዱ የተሰጡን A አለ፣ እዚህ ጋር B አለ ማለት ነው። ABC ጥያቄዎች አሉ። እያንዳንዱ ጥያቄ ላይ የተሰጡ rational function ኖች የተለያየ ዲግሪ ነው ያላቸው። ስለዚህ የተለያየ ዲግሪ ካላቸው እንዴት ነው horizontal asymptote የምንፈልገው? አብረን እናያለን። የትም እንዳትሄዱ፣ ከኔ ጋር ነው። A ላይ ያለውን ጥያቄ አስቀድመን እንስራ። A ላይ ያለውን ጥያቄ ስትመለከቱት 4x plus 3 over x the power of 3 plus 1 ነው የሚለው እና ይሄኛው numerator ነው፣ ይሄኛው denominator ነው። ወይም ደግሞ ይሄ p of x በሉት፣ ይሄኛው ደግሞ q of x በሉት እና አሁን ቅድም እንደተነጋገርነው ዲግሪ ላይ ነው depend የምንሆነው። Numerator ላይ ያለው expression እና denominator ላይ ያለውን expression ዲግሪያቸው ላይ depend እንሆናለን ማለት ነው። ባጭሩ ምን እናደርጋለን? ለምሳሌ እዚህ ጋር የ x degree n እንበለው እና የዚህኛው ደግሞ m እንበለው። እዚህ ጋር እንደምንመለከተው የ x degree አንድ ነው። ስለዚህ n less than m፣ ያ ማለት የዚህኛው ዲግሪ ከዚህኛው ዲግሪ ያነሰ ነው። ስለዚህ የ numerator ኡ degree ከ denominator ኡ degree የሚያንስ ከሆነ ወይም የሚያንስ rational function ከሆነ የዛ function horizontal asymptote ኡ በአጭሩ ምንድን ነው የሚሆነው ማለት ነው? X axis ነው የሚሆነው ማለት ነው። X axis ይሆናል ማለት ምን ማለት ነው? ለምሳሌ ይሄኛው እንዲያርግ draw ላድርገውና ይሄ በፊት እንደምናውቀው ይሄ Cartesian coordinate plane ነው ማለት ነው። ይሄኛውን x axis ነው፣ ይሄኛው ደግሞ y axis ነው የሚሆነው ማለት ነው። So ምን ማለት ነው? እንደዚህ ያሉ ዲግሪያቸው አንዱ ከአንዱ የሚያንስ፣ ያ ማለት numerator ኡ ከ denominator ኡ የሚያንስ degree rational function ከሆነ በቀጥታ ምንድን ነው የምናደርገው ማለት ነው? Horizontal asymptote ኡ x axis ነው የሚሆነው ማለት ነው። ወይም y የዚህኛው horizontal asymptote ኡ y እኩል ነው 0። Y is equal to 0 ነው ማለት ምን ማለታችን ነው? X axis ነው ማለት ነው። ያ ማለት x axis ሁልጊዜ ይሄ x axis ላይ lie ያደረገው ምን ላይ ነው? At y is equal to 0 ላይ ነው። At the same time y axis ኡ ደግሞ lie የሚያደርገው at x equal to 0 ላይ ነው ማለት ነው። ስለዚህ እንዲህ ላሉ የ rational function ኖች በቀላሉ አሁን በተናገርኩት ምሳሌ መሰረት identify ማድረግ እንችላለን ማለት ነው። ወደ ቀጣይ ጥያቄ ስንሄድ አሁንም ከርዕሳችን እንዳንወጣ አልወጣንም፣ horizontal asymptote እየፈለግን ነው ማለት ነው። Good. ስለዚህ እዚች ጋር በምንመጣበት ሰዓት ልክ እንደ ቅድሙ ይሄኛውን n እንበለው፣ ዲግሪው ማለት ነው። ይሄኛው ደግሞ m እንበለው፣ ሶስት ነው። ስለዚህ ከላይ ያለው n ስንት ነው? N እኩል ነው m፣ because ይሄም ሶስት ነው፣ ይሄኛውም ሶስት ነው። አንዱ ከአንዱ አይበላለጥም። ስለዚህ የማይበላለጥ ዲግሪ ያላቸው rational function ኖች ወይም numerator ና denominator ኡ ተመሳሳይ የሆነ ዲግሪ የሚኖራቸው ከሆነ ምን እናደርጋለን ማለት ነው? በቀጥታ የሁለቱንም numerical coefficient ኣቸውን እንወስዳለን ማለት ነው። Numerical coefficient ኣቸው ማለት የትኛው ነው? ዲግሪው ያለበት። ለምሳሌ ይሄ ዲግሪ እዚህ አካባቢ ነው ያለው፣ ይሄኛው ደግሞ እዚህ ጋር ነው ያለው ማለት ነው። ስለዚህ 9 over 3 እንወስዳለን። So የዚህኛው horizontal asymptote ኡ y እኩል ነው 9/8 አድርገን መውሰድ እንችላለን። መቼ? የዚህ ዲግሪና የዚህኛው ዲግሪ እኩል ከሆኑና ከሆኑ ብቻ ነው። በጣም ቀላል ነገር ስለሆነ ነው። ሶስተኛ ምሳሌ በምንሄድበት ሰዓት ሶስተኛው ምሳሌ ላይ እንደምትመለከቱት ከላይ ያለውን degree n ብለነው ከታች ያለው ዲግሪ ደግሞ m ብንለው እዚህ ጋር በጣም ግልጽ በሆነ ነገር ሶስትን ከማን ይበልጣል ማለት ነው? ከሁለት ይበልጣል። ያ ማለት x the power of 3 እናያለን። እዚህ ጋር ደግሞ x the power of 2 እናያለን ማለት ነው። ስለዚህ የሁለቱም expression ኖቹ ዲግሪያቸው አይገናኝም፣ አንዱ ከአንዱ ይበልጣል ማለት ነው። ምን ማለት ነው? X the power of 3 ከ x the power of 2 ይበልጣል በዲግሪ ማለት ነው። ይሄ ሶስት ነው፣ ይሄኛው ሁለት ነው። ስለዚህ ምንድን ነው የምናደርገው? በቀጥታ long division እንጠቀማለን። Long division ለምንድን ነው የምንጠቀመው? ይሄ function ወይም rational function horizontal asymptote የለውም ማለት ነው። Horizontal asymptote የለውም ማለት Oblique asymptote አለው ማለት ነው። ስለዚህ oblique asymptote እሱን እንጠቀማለን ማለት ነው። Oblique asymptote ለመጠቀም ደግሞ ምንድን ነው የምናደርገው? በቀጥታ long division እንጠቀማለን ማለት ነው። ምንድን ነው የምናደርገው? እዚህ ጋር እንደምትመለከቱት እናደርግና ለ x the power of two minus four እናካፍላለን ማንን ማለት ነው? X the power of three plus one ን የሚለው ማለት ነው። ስለዚህ እንዲህ በምናደርግበት ሰዓት ቢያንስ ስንት ጊዜ ደርሷል ማለት ነው? X times ይደርሷል ማለት ነው። X times x the power of two x the power of three ይደርሳል። X times negative four negative four x ን ይደርሳል ማለት ነው። ስለዚህ ምን ማድረግ ነው? ከ x the power of three plus one ላይ ማን መቀነስ ነው? Negative, I mean, x the power of three minus four ን four x ን እንቀንሳለን ማለት ነው። ይህ በምንቀንስበት ሰዓት ይሄኛው negative ይሆናል። ይሄ part በዚህ ይጠፋላችኋል። ቀጣይ ደግሞ negative times negative positive ይሆናል። Positive four x ይቀራል ማለት ነው። Because ከላይ የሚቀነስ ነገር የለም፣ constant number ስለሆነ ማለት ነው። Plus one እናደርጋለን። ስለዚህ ይሄኛው four x plus one ነው። Remainder ኣችን አሁን four x plus one ነው። Four x plus one ደግሞ ከ denominator ኡ ያነሰ ስለሆነ የማካፈል ሂደቱ እናቆማለን ማለት ነው። ስለዚህ ምን እናደርጋለን ማለት ነው? በአጭሩ ይህንን ስጽፈው remainder ኣችን የደረሰን x ነው። x x አንድ አንድ x ደርሶታል ማለት ነው። Then plus እናደርግና remainder ኡ ደግሞ four x ነው። Four x plus one እዚህ ጋ over ለ x the power of two minus four። ስለዚህ ይሄ function ማለት ይሄ function ነው ማለት ነው። በ long division ተጠቅመን ወደዚህ ቀየርን ማለት ነው። ስለዚህ ከዚህ ውስጥ ደግሞ ምን እናገኛለን ማለት ነው? Oblique asymptote እናገኛለን። ስለዚህ በአጭሩ ይሄኛው oblique asymptote ኡ oblique asymptote ነው። ስለዚህ oblique asymptote እኩል ነው x ወይም ደግሞ y እኩል ይሆናል x፣ y is equal to x የሚለውን oblique asymptote ይሆናል ማለት ለዚህኛው function ኣችን በጣም ቀላል ነገር ነው። ይሄን ይመስላል ማለት የዛሬ ትምህርታችን። በቀጣይ ቪዲዮ በሌላ ርዕስ የምንገናኝ ይሆናል ማለት ነው። ስለዚህ የዛሬ ትምህርታችን ይሄ ይመስላል። ቪዲዮአችንን like አድርጉ፣ share አድርጉ፣ እንዲሁም subscribe በማድረግ ቤተሰብ መሆን እንችላለን ማለት ነው። በቀጣይ እንዲቀርብላችሁ የምትፈልጉት ነገር ካለ በ comment box ላይ አስቀምጡልን፣ ሀሳብ አስተያየታችሁ ማለት ነው። ቀጣይ ቪዲዮ እንገናኛለን። መልካም ጊዜ ይሁንልን።